ውድና የተከበራችሁ የሲድራ ቲዩብ ተከታታዮች፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወደ ዛሬው ፕሮግራማችን ከማለፋችን በፊት ለቤቱ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እጋብዛችኋለሁ። ጣፋጭ በቀል። ይህች ዓለም አዳላጭ ቦታዎቿ በርካታ ናቸው። ከአንዱ ያለፈ በአንዱ ይወድቃል፣ ከሌላ ያመለጠ በሌላኛው ይሰናከላል። ከገንዘብ ያለፈ በሴት ወይም በወንድ፣ በሴት ወይም በወንድ ያለፈ በገንዘብ ይጠለፋል። ስርቆትን የተጠየፈ በውሸት፣ ውሸትን ሐራም ያለ ለስርቆት እጅ ይሰጣል። ታዲያ የሰው ልጅ ከነኚህ የማዳለጫ ቦታዎች መካከል ድንገት በአንዱ ላይ ወደቀ እንደሆነ ተቆሞ ጉድ ጉድ ኑማ እዩ ተብሎ አይለፈፍም። የእኛም ተራ ነገ ሊመጣ ይችላልና ባይሆን የወደቁት እንዴት እንደወደቁ ሳይሆን ነጃ የወጡት እንዴት ነጃ እንደወጡ መላ መፈለግ ያዋጣል። ሰው ሆኖ ኃጢአት ያላሸነፈው ማን አለና? በኒ አደም ሆኖ ወንጀል ያልጣለውስ የት አለና? በቀል ከሰው ይልቅ በራስ ላይ ሲሆን ያምራል ያረካልም። ሰው ሲያጠፋብን ማለፍና ይቅር ማለት እንችላለን። በየቀኑ ለራስ ይቅር ማለት ግን የሞት ሞት ነው። የራስን ጥፋት እያወቁ ዝም ማለት በህሊና ፍርድ ቤት ወስዶ ያቆማል። ከህሊና ፊት መቆም ደግሞ ፍርድ ቤት ከመቆም በላይ ከባድ ነው። ወዳጄ፣ ረግጦ መሬት ያሸንን በዳያችንን ጥሎ ከመርገጥ በላይ ድል የለም። እህሳ ዛሬ ላይ ከስሜታችን በላይ የበደለን ማን አለ? ከስጋችን በላይ ረታን ሴት አለና? ከሸይጣን በላይ የተጫወተብን ሲኖር ይሆን? ስለሆነም ራሳችንን መበቀል ይኖርብናል። መበቀል ሲባል ሌላ አይደለም፣ ያመፀውን እኛነታችንን ወደ ቀናው መንገድ መመለስ ነው። በቀል ሲባል የጣለንን ኃጢአት መጣል ነው። በቀል ስንል በዋና ጠላቶቻችን ላይ መዝመት ነው። ኃጢአት፣ መጥፎ ነፍስያ፣ ክፉ ስሜት፣ ሸይጣን፣ እነርሱን ያሸነፍን ቀን ብዙ ነገር ማሸነፍ እንችላለን። ብዙ ድሎችንም እናሳካ። አዎን መበቀል አለብን። በስጋ፣ በስሜት፣ በሸይጣን ለዘላለሙ እንደተሸነፍን መኖር የለብንም። ያዘዙንን ክፉ ሁሉ በመስራትና ወደ መሩን ሁሉ በመመራት እድሜ ልክ የእነርሱ አገልጋይ ልንሆን አይገባም። አጉል ስሜት ስንቴ በአደባባይ አቅሎናል። ስጋዊ ፍላጎት ስንቴ በሰው መሃል አዋርዶናል። ዓለማዊ ጥቅም ስንቴ ከአላህ ጋር አጣልቶናል። ሸይጣንስ ቢሆን ስንቴ በብዙ አጋጣሚዎች ላይ ስቆብናል። ስለሆነም ልንበቀላቸው ይገባል። ስሜታችንን ባለመከተል እንበቀለዋለን። ስጋችንን በመቆጣጠር እኩይ ፍላጎቱን እናሳጠዋለን። ለሸይጣን ጆሮ ባለመስጠት እናናድደዋለን። ለአኺራችን ትኩረት በመስጠት ዱንያን ኩም እናረጋታለን። የጣለንን መሬት ላይ ጥሎ ከመርገጥ በላይ ጣፋጭ በቀል የለም። ስለሆነም ወንጀሎቻችን ላይ እንዝመት፣ አጓጉል ስሜቶቻችን ላይ አብዮት እናካሂድ። መጀመሪያ እኛ ከስሜት እስር ቤት እናምልጥ፣ ከወንጀል ሰንሰለት ነፃ እንውጣ። ቀጥሎም ሁለመናችንና ሙስሊሙ ኡማ ሁሉ ነፃ ይወጣልና ነፃ ያልወጣ ነፃ አይወጣም። ተከብረን ሳለ ያዋረደን፣ ጥሩ ስም እያለን መጥፎ ስም ያሰጠን፣ ዝናችንን ያጎደፈ፣ ደረጃችንን ያወረደ እሱ ነውና ኃጢአታችን፣ ስሜታችን፣ ስጋችን ላይ እንዝመት። እንደኔ እንደኔ ዛሬ ላይ ገዝቶን ያለው የሰው ልጅ አይደለም፣ ወንጀላችን ነው። ያሰረንም ባለ ጊዜ አይደለም፣ ማዕሲያችን ነው። ሐሜት፣ ትዕቢት፣ ስርቆት፣ ክፋት፣ ውሸት፣ ኩራት፣ ጉራ፣ ዝሙት፣ ምቀኝነት፣ ጥላቻ፣ ሌሎችም ብዙ ብዙ። እነኚህ ሁሉ ገዢዎቻችን ናቸው። በእርግጥም የእነርሱ ባሪያ ከሆንን ቆይተናል። ዘመን የሚኖርበትን ሰው ሁኔታ ይመስላል እንዲሉ ዛሬ ላይ በየቀኑ የምናየውና የምንሰማው ልብ የሚያደማ የምድራችን ክስተት የሁኔታችን ውጤት ካልሆነ ምን? አዎን፣ ትናንት የጎዱንን ዛሬም በጉዳታቸው የተከተሉንን ከኛ አልፈው ለዓለም የተረፉትን ኃጢአቶቻችንን ዛሬውኑ መበቀል ይኖርብናል። ሳይለወጡ መለወጥ አይቻልምና በሁሉም መስክ ውጤታማ ለመሆን ከፈለግን ትልቁን እንቅፋታችንን በማስወገድ መንገዱን መጥረግ ይኖርብናል። ገደል የገባ መኪና በክሬን ይወጣል። ከኃጢአት ገደል የገባ ሰውም መውጫ መንገዱ በተውባ ወደ አላህ ሱብሓነሁ ወተዓላ መመለስ ነው። እናም ሰውን ትተን ራሳችንን እንበቀል። ሻወርና ትችት የሚጀምረው ከራስ ነውና። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።